ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ሰሞኑን እጅግ በጣም ድል ያለ ሰርግ ነበረ እነ ፎዚ ጋ። የቀድሞ የኢሳም ሀበሻ ባለቤት የነበረችዋ ፎዚያ አወል እጅግ በጣም በሚያምር መልኩ እጅግ በጣም ድል ባለ ሰርግ ምን የመሰለ ሸበላ ቱጃር አግብታ ሁላችንንም surprise አድርጋናለች። ሁላችንም surprise የሆንበት ምክንያት እሷ ከዚህ በፊት በነበረችበት ትዳሯ ሲፈርስ ወይም ደግሞ ከባለቤቷ ጋር የተለያየችበት መንገድ ሁላችንንም እንደ አንድ ሴት እንዲሁም ደግሞ እንደ ሰውም ስናየው እጅግ በጣም አሳዝኖን ነበረ። ለምን መፍታት ያለ ነው ግዴታ፣ የሆነ ሰው ከሆነ ሰው ጋር ያለው ፍቅር ሲያልቅ አብሮት ይኖር የሚባል ነገር አይደለም። መፍታት ያለ ነው። ነገር ግን እሷ የተፈታችበት መንገድ ወይም ደግሞ የተተወችበት መንገድ እሷንም እጅግ በጣም ሰብሯት በየ social media ው ስታለቅስ ነበር። እንባዋን አይተናልና በድጋሚ ሳቋን ስላየን እጅግ በጣም ደስ ብሎናል። እውነት ለመናገር ብዙ ሰው ስለ እሷ ተደስቷል። ብዙ ሰው ስለ እሷ ስለሆነላት ነገር ተደስቷል። እንኳን ፈጣሪ አየሽ፣ እንኳን ሳቅሽን መለሰልሽ፣ እንኳን መካሻ የሆነ ሰጠሽ እና በጣም ደስ ብሎናል። ትዳርሽ ይባረክ። በድጋሚ እንደምናውቀው ፎዚ ከባሏ ቤተሰቦች ወይም ደግሞ ከቀድሞ ባለቤቷ ቤተሰቦች ጋር የነበራት ነገር እጅግ በጣም ደስ የሚል እንደሆነ የገዛ የኢሳም እህት ራሱ ስትናገር ነበረ። የገዛ የኢሳም እህት ከወንድሟ ጋር ሳትሆን ከዚች ከቀድሞ ሚስቱ ከፎዚያ ጋር ሆና በየ social media ው ወንድሟ ያደረገው ነገር ልክ እንዳልሆነ፣ ፎዚ ላይ በደል እንደተሰራና እሷ ሳታቅ ሌላ ሴት እንደተደረበች፣ even በቃኝ መባል ነበረባት። Even በቃ እዚህ ጋር ያንቺ እና የኔ ነገር አብቅቷል፣ አንቺም የራስሽን መንገድ መኖር አለብሽ ሊል ይገባ ነበረ ወንድሜ ብላ ስለ እውነት እውነት ለመናገር ብዙ ሰዓት የባል እህቶች መጥፎ ናቸው ነው የሚባለው። ለካ እናንተ ጥሩ ከሆናችሁ የእናንተ ጥሩነት የሚያሸንፋቸው ሰዎችም አሉ ነው ያልኩት። ምክንያቱም ፎዚ ጥሩ ሰው ባትሆን፣ ፎዚ መልካም ሰው ባትሆን ኖሮ ያቺ እህት ወጥታ እንደዛ ወንድሟን በ social media ላይ ልክ አልሰራህም፣ የሰራኸው ነገር ትክክል አይደለም ብላ አትጋፈጠውም ነበር እና ይሄ መልካምነቷ በድጋሚ እጅግ በጣም በሚያስገርም መልኩ በኢትዮጵያ ታሪክ ሰምተን በማናቅ መልኩ የቀድሞ ባለቤቷ ቤተሰቦች ፎዚን መልስ ጠርተዋታል። ድል ባለ ሁኔታ ላይ ደግሰው እጅግ በጣም በሚያምር ሁኔታ እንኳንም ደስ አለሽ። እውነት ለመናገር ፎዚዬ ይሄ በጣም የሚያስደስት እንደ ታሪክም ታሪክ ነው። እጅግ በጣም አስደናቂ የሆነ ነገር ነው እና የቀድሞ ባለቤታችሁ ቤተሰብ እናንተ አግብታችሁ በእናንተ አዲስ ህይወት አዲስ መንገድ በመጀመራችሁ ተደስቶ እንኳን ሳቅሽ ተመለሰ፣ እንኳን ወደ ፈገግታሽ ተመለሽ፣ እንኳን ሆነልሽ፣ እንኳን ደስ አለሽ ብሎ መልስ እንደ ቤተሰብ እንደ እናት መጥራት ይሄ እጅግ በጣም ከባድ የሆነ ወይም ደግሞ እጅግ በጣም አስደናቂ የሆነ ነገር ነው። እኔ እንደ ተአምር ነው ያየሁት። እንዲህም አለ እንዴ ነው ያልኩት። ምን አይነት ስብዕና ቢኖራት ነው? ምን አይነት ጨዋ ሴት ብትሆን ነው? እንዴት አይነት ሰው ብትሆን ነው? እና ይችን የመሰለች ልጅ ኢሳም ለማጣት እንዴት ፈቀደ? በቤተሰቦቹ በዚህ ልክ የምትወደድ ልጅ ጭራሽ ሌላ ባል አግብታ ራሱ መልስ የሚጠራት የቀድሞ አማቾቿ በጣም ነው የሚገርመው። እንደ እናት ተንከባክበው እንደ እናት ደግሰው አዲሱን ትዳሯን አዲሱን ባሏን ወደ ቤታቸው መጥራት፣ ወደ ቤታቸው መልስ መጥራት ማለት ይሄ በተአምር ሰምተን እኔ በህይወቴ ከተወለድኩ ሰምቼ አላቅም። የምታውቁ እንዲህ አይነት ነገር ተፈጥሮ የምታውቁ ሰዎች ካላችሁ እስቲ ታሪኩን በ comment ላይ ብታስቀምጡልኝ ደስ ይለኛል። ለእኔ አዲስ ነው የሆነብኝ እና በጣም ነው በልጅቷ ስብዕና የተገረምኩት። ምን አይነት ሰው ብትሆን ነው? በምን አይነት ፍቅር ብትይዛቸው ነው እነዚህን የቀድሞ ባለቤቷን ወላጆች ሌላ ወንድ አግብታ በድጋሚ ደግሰው እንደ እናት ነይ ልጄ መልስ ብለው መጥራት ማለት ይሄ እጅግ በጣም የሚያስደስትና የእሷን እጅግ በጣም የላቀ ስብዕና ያላት ሴት መሆኗን የሚያሳይ ነውና በድጋሚ እንኳን ደስ አለሽ፣ እንኳን ለዚህ ክብር አበቃሽ፣ እንኳን ወደ ሳቅሽ መለሰሽ፣ መካሻ ማረፊያ እንዲሆንሽ ሁላችንም ምኞታችን ነው። ሳቅሽ በቃ እኔ እንጃ ሁሉም ሰው እንኳን ሳቅሽን ፈጣሪ መለሰልሽ ነው ያለው። ሁሉም ሰው ስለሷ ተደስቷልና እኛም ይሄን የመሰለ ፍቅር ይሄን የመሰለ ስብዕና ያላትን ሴት እንዴት ትቶ፣ እኔ እስካሁን ነው ጥያቄ የሚሆንብኝ። ኢሳም እንዴት ተዋት?
እንዴት እንደዚህ እናቱ የምትወዳትን ሴት፣ እንዴት እንደዚህ ቤተሰቦቹ የሚወዷትን የሚያከብሯትን፣ በዚህ ልክ እንደ ልጇቸው እንደ እህታቸው የሚንከባከቧትን ልጅ ሊተዋት ያበቃው ምንድን ነው? እስካሁን ነው ጥያቄ የሚሆንብኝ። ጥሩነቷ በዝቶበት ነው? መልካምነቷ በዝቶበት ነው? አንዳንድ ጊዜ እኮ የኛ መልካም የሆነ ሰው መልካምነቱ እጅግ በጣም ከኛ ጋር ማሄድ ከሆነ እጅግ በጣም ሲበዛብን ይጨንቀናል። ያ ሰው ጥፋት ስላጠፋ ሳይሆን እኛ እሱ ላይ በደል እየሰራን እንደሆነ ይሰማን የለ? አንዳንድ ጊዜ ሰዎችን እየበደልን እንደሆነ፣ የማይገባቸውን ነገር እነሱ ላይ እያደረግን እንደሆነ፣ የማይገባቸውን፣ እውነት ለመናገር የማይገባቸውን ክብር ለሚገባቸው ሰዎች፣ ፍቅራችን ለሚገባቸው ሰዎች በቂ የሆነ ነገር እንዳልሰጠናቸው ስናቅ፣ ሕሊናችን ሲወቅሰን፣ ውስጣችንን ሰላም ሲያሳጣን፣ የራሳችኑ ስራ የራሳችኑ በደል ጭንቀት ሲለቅብን ያንን ነገር መተው እንመርጥ የለ፣ ያንን ነገር መሸሽ እንመርጥ የለ፣ መጋፈጥ ስለማንችል፣ መልካምነታቸው ስለበለጠብን፣ ፍቅራቸው እጅግ በጣም ስለበለጠብን። እኔ እንደዚህ ነው የተረዳሁት። የገዛ ወላጆቹ በዚህ ልክ አክብረዋት እስከ መልስ ድረስ የሚጠሯት ከሆነ፣ እንደዚህ ድል ባለ ሁኔታ ደግሰው ከነ ባለቤቷ ከነ ልጆቿ ቤታቸው ድረስ ጠርተው እንደዚህ ካከበሯት፣ እርግጠኛ ነኝ ከሱም ጋር እጅግ በጣም መልካም ነበረች እና ለሷ የማይገባትን ህይወት የሚገባትን ህይወት እየሰጣት እንዳልሆነ ተሰምቶት መልካምነቷ በዝቶበት እንደተዋት ነው እኔ አሁን አሁን እየተሰማኝ ያለውና እንደዛ ነው ወይ? ይሄ ሰው ጠልቷት አይደለም እሷን የቀየራት ማለት እኔ እንጃ። ስናይ እኮ ያገባትንም እሷን የቀየራትንም ሴት አይተናላ። ብዙዎቻችን ደንግጠናል። ምን አስነክቷት ነው እችን የመሰለች ልጅ ትቶ ከዚች ጋር ምናምን። በእርግጥ ፈጣሪ የሰራውን ሰው እንደዚህ ማለት አንችልም። ምክንያቱም እውነት ለመናገር ፍቅር፣ ትዳርም ህይወትም በመልክም ወይም ደግሞ በከለርም አይደለም። ፈጣሪ ሲልልን ውስጣችንን ሲያገናኝልን ነው የሚሆነው እና ሲጀመር ደግሞ ሁሉም ሰው የራሱን የተሰጠውን ነው የተፈቀደለትን ነው የሚኖረው። በዚህ አምናለሁ። ነገር ግን ሲመስለኝ ራሱን እየቀጣ ነበረ። ማለትም በቃ የሚገባትን ነገር መስጠት ስላልቻለ፣ የሚገባትን ህይወት ማቅረብ ስላልቻለ፣ ከአቅሙ በላይ ስለሆነችበት፣ በስብዕናዋ፣ በፍቅሯ፣ በእያንዳንዱ ነገር በቃ ከአቅሙ በላይ over ስትሆንበት ያንን ፍቅሯን መሸከም አቅቷት እንደ ተዋት ነው እኔ አሁን የተሰማኝ እንጂ ጠልቷት ወይም ደግሞ ሳይፈልጋት ቀርቶ የተዋት አይመስለኝም። በዚህ ልክ እሷ ከሱ ቤተሰቦች ጋር ያላት ግንኙነት፣ ከሱ ቤተሰቦች ጋር ያላት ቀረቤታ፣ የገዛ እህቶቹ በዚህ ልክ የሚወዷት፣ የባል እህት ብዙ ሰዓት ለሚስት ለወንድሟ ሚስት ጥሩ አይደለችም። እስካሁን በምንሰማው ታሪክ የባለቤቴ እህት ነው በቃ ብዙ ትዳሮች ፈርሰው የምንሰማው የባል እህት ጥሩ እንዳልሆነች፣ በእሷ ምክንያት ትዳር እየፈረሰ፣ ህይወታችን እየተበላሸ፣ ቤታችን እየተበጠበጠ እያሉ ነው ብዙ ሴቶች ወቀሳ የሚያቀርቡትና ይቺ ግን የእሱ እህት ወጥታ ፊት ለፊት አደባባይ ላይ ነው የተጋፈጠችላት። ወንድሜ የሰራው ነገር ልክ አይደለም፣ ግፍ ነው፣ በደል ነው ብላ በስነ ስርዓት social media ላይ ነው የተጋፈጠችላት እና ይሄ ፍቅር በጣም ይገርማል። ይሄ ስብዕና በጣም ያስቀናል። እውነት ለመናገር ለሁላችንም እንዲህ አይነት ህይወት በሰጠን ብለን የምንመኘው አይነት አማቾች ናቸው እና ምናልባት ኢስሃምን ፍቅሯ በዝቶበት ጥሩነቷ በዝቶበት ለእሷ የሚገባትን ነገር እየሰጣት ስላልሆነ የሚገባትን ወደሚሰጣት ሰው እንድትሄድ የተዋት ነው የመሰለኝና ፎዝዬ በድጋሚ እንኳን ደስ አለሽ፣ እንኳን ወደ ሳቅሽ ተመለሽ። መልካሙን ሁሉ።